5 ሚሊዮን ብር በመክፈል እነዚህን ቤቶች የግላቸው ማድረግ ይችላሉ ማለት ነው። እንግዲህ site ኣችን የሚገኘው መሀል ቦሌ ወሎ ሰፈር ላይ ነው እየገነባን ያለ ነው። Which is እንግዲህ አዲስ አበባ ላይ በጣም prime በሚባል location ላይ ነው የምንገኘው ማለት ነው። ካለንበት location ላይ ወደ ሁሉም አቅጣጫ አማራጭ መንገዶች አሉት። ለምሳሌ ወደ ቦሌ ኤርፖርት፣ ሳር ቤት፣ ካናዳ ኤምባሲ ከ5 ከ10 ደቂቃ drive መድረስ የምንችልበት center ቦታ ላይ ነው ያለ ነው ማለት። በዚህ location ላይ ነው በመሀል አዲስ አበባ 20 ሺህ ካሬ ሜትር እያረፈ የመኖሪያ መንደርን እየገነባን ያለ ነው ማለት ነው። ቤቶቻችን በዲዛይን ደረጃም ሲሰሩ angle angle ላይ ነው ያሉት ሁሉም ቤቶች ማለት ነው እና በመካከላቸው ላይም ደግሞ በቂ space ስላለው በሁሉም side በቂ natural light እና በቂ natural ventilation እንዲያገኙ ተደርገው ነው በዲዛይን ደረጃም እየተሰሩት ማለት ነው። ብዙ ቦታዎች ላይ የከርሰ ምድር ውሃ ያው mention ይደረጋል ሁሉም ሪል ስቴቶች ላይ፣ ግን መቆፈሩም ለአንድ ድርጅት እንደ issue አይደለም። ግን ሁሉም ቦታ ላይ የሚገኝ resource አይደለም ይህ ሀብትና already እኛ አካባቢ ላይ ያለንበት area በውሃ ሀብት rich የሆነ area ም ስለሆነ already አገልግሎት እየሰጠ ያለ ነው። ያለምንም collection ሽያጭም ሳንጀምር ነው ቤቶቹን መጀመሪያ 90% አጠናቀን finishing level ላይ አድርሰን ነው ወደ market ኡም የገባ ነው። ከባለ አንድ መኝታ ጀምሮ 94 ካሬ፣ actually እሱም ሰፊ ነው። ብዙ ደንበኞቻችንም ሲገዙ ባለ ሁለት ለማድረግ ታሳቢ በማድረግ የገዙ ደንበኞች አሉ። እንዲሁም ባለ ሁለት መኝታም ራሱን የቻለ 144 145 ካሬ፣ ባለ ሶስት መኝታ 150 ካሬ፣ እንዲሁም ባለ አራት መኝታ 214 ካሬ። ገና በዓልም እንደመሆኑ መጠን ቀድሞ ለሚመጡ ውስን ደንበኞች ያወጣነውን offer አለ። ከ10% discount እንዳከፋፈል ሁኔታቸው ደንበኞች ያገኛሉ። እንግዲህ ደንበኞች እንደሚከፍሉት አከፋፈል ሁኔታም ተጨማሪ discount ጋር የምናስተናግዳቸው ይሆናል ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህም መረጃ በቤቶች ልማት ዙሪያ የተለያዩ ድርጅቶችን በሳምንት አንዴ ወደ እናንተ እንደምናቀርብ ይታወቃል። ለዚህ ሳምንት ደግሞ የመረጥነው ጊዮን ሆምስ ነው። ጊዮን ሆምስ ማን ነው? ምን አይነት ቤቶችስ ይኖሩታል? እናንተስ በምን አይነት አማራጭ ልታገኙ ትችላላችሁ የሚለውን ሙሉ መረጃውን ከባለሙያው ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁ ቆዩ።
እንኳን ደህና መጣ። ሰላም ነው? ሁሉ ሰላም?
ሰላም ነው።
አሪፍ።
እሺ፣ thank you።
እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁን። እንግዲህ ዛሬ ወደ ጊዮን ሆምስ መጥተናል። ወደ ጊዮን ሆምስ የመጣነው የተለያዩ ቤቶችን በመገንባት ላይ መሆናችሁን ስለምናውቅ ነው። ይህንን መረጃ ለቤተሰቦቻችን ለማቅረብ በእናንተ ድርጅት ተገኝተናል። ራስን ከማስተዋወቅ ጀምረን ጊዮን ሆምስ ማን ነው የሚለውን መረጃ ብትሰጠን።
ሙሉጌታ እባላለሁ። እኔ በጊዮን ሆምስ ሪል ስቴት የሽያጭ ባለሙያና አማካሪ ነኝ። እንግዲህ ድርጅታችን ጊዮን ሆምስ ሪል ስቴት ከ50 ዓመት በላይ የሚታወቅ ትልቅ company ነው። More እንግዲህ ጊዮን ጋዝ በሚለው ይሄ ቀይ ሲሊንደር እና ቢጫ ማሸጊያ ባለው brand ኡ more በሱ እንታወቃለን። ከዛ ውጭም ደግሞ ጊዮን በረኪና፣ ጊዮን ትራንስፖርት፣ ምስራቅ ፉድ ኮምፕሌክስ በ import export ም እንዲሁም በሌሎች ወደ ሰባት የሚደርሱ ትልቅ company ዎቻችን ከ50 ዓመት በላይ እንታወቃለን። በ community ው ላይም ደግሞ ትልቅ trust ያለው፣ ትልቅ financial ም አቅም ያለው company ነው ማለት ነው። እንግዲህ አሁን ደግሞ ያው ጊዮን ሆምስ ሪል ስቴት ብለን ስምንተኛ እህት ኩባንያችንን ይዘን መጥተናል ማለት ነው። ጊዮን ሆምስ ብለን በሪል ስቴቱም ስንመጣ እንግዲህ ከዚህ በፊት የነበረውን ስማችንን፣ ማህበረሰቡ ላይ ያለንን እምነት እንግዲህ ለማስቀጠል፣ በዚሁም ደግሞ እንግዲህ ጊዮን ሆምስ የሚልም በሪል ስቴቱ ላይ ስማችንን ለመገንባት አልመን ተነስተናል ማለት ነው። እንግዲህ site ኣችን የሚገኘው መሀል ቦሌ ወሎ ሰፈር ላይ ነው እየገነባን ያለ ነው። Which is እንግዲህ አዲስ አበባ ላይ በጣም prime በሚባል location ላይ ነው የምንገኘው ማለት ነው። ይህም ስንል ምንድን ነው? ካለንበት location ላይ ወደ ሁሉም አቅጣጫ አማራጭ መንገዶች አሉት። ለምሳሌ ወደ ቦሌ ኤርፖርት፣ ሳር ቤት፣ ካናዳ ኤምባሲ፣ ወደ ሌሎችም አቅጣጫዎች ከ5 ከ10 ደቂቃ drive እንግዲህ መድረስ የምንችልበት center ቦታ ላይ ነው ያለ ነው ማለት ነው። እንግዲህ በዚህ location ላይ ነው በመሀል አዲስ አበባ 20 ሺህ ካሬ ሜትር እያረፈ የመኖሪያ መንደርን እየገነባን ያለ ነው ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ እኛም ከልጅነት ስንሰማ ያደግነው ስም ነው። ስለዚህ በምትታወቁበት በዛ በጋዝ ምርት ላይ ረዥም እድሜና ጥሩ አመኔታን አግኝታችኋል። አሁን ደግሞ ጊዮን ሆምስ ብላችሁ መጥታችኋል። አንተም እንዳልከኝ ስምንተኛው ድርጅታችሁ ነው። ይህን ያህል ስም ያለው ድርጅት መሆኑ ቤቱን ለሚገዛው ሰው ምን ይጠቅመዋል?
መልካም፣ እንግዲህ ምንድነው አሁን ላይ በጣም ዘርፉ ላይ ያለ ትልቅ issue አለ። በተለይ ደግሞ አሁን ከተማው ላይ ብዙ ጊዜ የሚገነቡ ቤቶች ላይ የምናያቸው ምንድነው የ delivery time፣ የ trust issue ነው ትልቁ ጥያቄ። እና invest የምናደርገው ቀላል ብር አይደለም፣ ትልቅ ኢንቨስትመንት ነው ቤት ላይ የምናደርገው። እና ይህም እንግዲህ ገንዘባችንን ላይ ማንን ላይ ነው invest የምናደርገው፣ እውነት የምንገዛበት ቦታ ላይ ሲ company ቤቴን ባለው ጊዜ ሰርቶ ሊያስረክበኝ ይችላሉ የሚለው ነገር ትልቁ ጥያቄ ነው። እና ከዚህ አንጻር እንግዲህ እኛ እንደ ጊዮን ሆምስ ሪል ስቴት ከዚህ በፊትም እንግዲህ ትልቅ የገነባነው ስም አለ፣ ከ50 ዓመት በላይ የገነባነው ስም አለ እና ይህንን ስማችንን ለማስቀጠል ነው እየሰራን ያለ ነው። ወደ market ኡም ስንገባ ደግሞ already እኛ የሚታይ ነገርን ነው ይዘን የወጣነው። ቤቶቻችን finishing ላይ ናቸው። Already አሁን በዚህ ዓመት መጨረሻ ላይ ጨርሰን የምናስረክባቸው ቤቶች አሉ። የተናጠል ካርታም ያለቀላቸው ቤቶቻችን አለና በዚህ ደረጃ ላይ አድርሰን ነው እኛ ያለምንም collection ሽያጭም ሳንጀምር ነው ቤቶቹን መጀመሪያ 90% አጠናቀን finishing level ላይ አድርሰን ነው ወደ market ኡም የገባነው። እና ይህም እንግዲህ አሁን ላይ ዘርፉ ላይ ከሚታየው የመገንባት ችግር አንጻር እንግዲህ ለደንበኞች አንድ comfort የሚሰጥ ነገር ነው ብለን እናስባለን። ከዛ ውጭም ደግሞ እየገነባ ነው ያለም አዲስ block አለን እና እሱ ላይም እንግዲህ በአጭር ጊዜ ግንቦት ላይ ነበረ ቁፋሮ የጀመረው እና በዚህ የአጭር ጊዜ እንግዲህ አሁን ስድስተኛ slab ላይ ደርሰናል። እንግዲህ በጣም ፈጣን በሚባል progress ነው እየሰራን ያለ ነው። እንግዲህ ያለመገንባት ችግር እኛ ጋር issue የሚሆን ጉዳይ አይደለም ማለት ነው ለቤት ገዢዎቻችን።
ሌላኛው ነገር አሁን ላይ እናንተ እየገነባችሁ ያላችሁት ግንባታ ወይ ደግሞ በ site መጥቀስ ብንችል ስንተኛ site ኣችሁ ነው?
አሁን በ site ደረጃ እየሰራን ያለ ነው ጊዮን ሆምስ ብለን ስንመጣ የመጀመሪያው site ኣችን ነው። ያው ከዚህ በፊት እንዳልኩ በሌሎች እህት ኩባንያዎቹ ነው፣ ወደ ሰባት ትልልቅ እህት ኩባንያዎች አሉን። በሪል ስቴቱ ዘርፍ የመጀመሪያ ስራችን ነው። ለዛም እንግዲህ ስማችንን ለመገንባት እንዳልኩም በደንብ focus አድርገን ነው እየሰራንበት ያለ ነው እና ወደ market ኡም ስንገባም ለዛም ነው እኛ ገንብተን already ለማለቅ የደረሱ ቤቶችን ነው ይዘን ወደ ሽያጭ የወጣነው እና እሱም ነገር አንድ ተመራጭ ያደርገዋል። በ site ደረጃ የመጀመሪያ።
የሰራችኋቸው ቤቶች በምን ያህል ደረጃ ላይ ይገኛሉ? ስንት አይነት አማራጮችስ ይኖራሉ?
መልካም፣ ያሉበት progress ምንድነው? ቤቶቻችን 90% ተጠናቀዋሉ። ያጠናቀቅናቸው ቤቶች አሉ። እነሱም መጀመሪያም እንዳልኩ በራሳችን አቅም ነው እዚህ ደረጃ ላይ አድርሰን ለሽያጭ ያወጣነው። Finishing ላይ ናቸው። በዚህ ዓመት መጨረሻም already ተረክበው ሰው መኖር ይጀምርባቸዋል። የተናጥል ካርታ አልቆላቸዋል። Already አብዛኛው ስራ ያለቀላቸው ናቸው። አሁን ጥቃቅን ስራዎችን እየሰራን ያለ ነው። ገብተን የምናያቸዋለን። ከዛ ውጭም ደግሞ ቀስ ብለው መክፈልም ለሚፈልጉ ደንበኞች፣ ማለት ረዘም ያለ ጊዜ ወስደው ቀስ እያሉ መክፈልም ለሚፈልጉ ደንበኞች በግንባታ ላይ ያለ አዲስ ብሎክም አለን። እሱ ላይ ምንድን ነው ግንቦት ላይ መጨረሻ ላይ ቁፋሮ ጀምረን አሁን ላይ ስድስተኛ slab ላይ ደርሷል። በአንድ ወር አንድ floor ሙሉ እየጨረስን ሄደን ነው። በ construction ጥራትም ደግሞ በተሻለ construction ጥራት ነው እየሰራናቸው ያለ ነው እና ጥሩ progress ያላቸው፣ እንግዲህ በቶሎ መረከብ ለሚፈልጉም ቀስ እያሉ በረዥም ጊዜ መክፈል ለሚፈልጉ ደንበኞችም አማራጮች አሉን ማለት ነው።
እንግዲህ አሁን በነገርከኝ መልኩ ቶሎ መረከብ ለሚፈልጉ ተናጠል ካርታ የተዘጋጀላቸው ቤቶች እንዳሉ ሰምቻለሁ። እነዚህ የተናጠል ካርታ የተዘጋጀላቸው ቤቶች እንዴት ቤተሰቦቻችን ሊቃኙ ይችላሉ? እንዴት ነው በአካል ደርሰን ማየት የምንችልበት option ካለ እና ደግሞ progress የተባለውም በምን ያህል ደረጃ እንዳለ፣ ምን ምን ግንባታዎች እየተሰሩ እንደሆነ ልታሳየን ከቻልክ።
መልካም፣ ያሉበትን progress እንዳልኩ የሚታይ ደረጃ ላይም ስለሆኑ ገብተን በአካል እናያቸዋለን። የሚረከብ ያልኳችሁን ቤቶችንም ከዛ ውጭ እየተገነቡ ያሉትን ቤቶችንም በአካል ሂደን እንግዲህ በምን ደረጃ እየተሰሩ እንደሆነ እነሱንም እናያለን።
በጣም ጥሩ፣ ደስ ይለኛል።
እሺ። አሁን ያለነው site ኣችን ላይ ነው የምንገኘው። ይህ የምንመለከተው 90% የተጠናቀቁት አሁን ካርታ ያለቀላቸው በአጭር ጊዜ የምናስረክባቸው ቤቶቻችን ናቸው። Finishing ስራ ላይ ነው ያሉት። ገባ ብለን እናያቸዋለን። ከዛ ውጭም በቅርብም ደግሞ የሚታየውም ደግሞ እንግዲህ በአጭር ጊዜ ስድስተኛ slab ላይ ያደረስነው progress ላይ ያለው site ኣችን ነው ማለት ነው። እንግዲህ compound ኣችን ይህንን ይመስላል። አጠቃላይ 20 ሺህ ካሬ ሜትር ነው። አሁን የምንገኝበት መንገድ ያው main gate ኡ ነው የሚሆነው። ከዋናው main gate እንደገባን የምናገኘው ቦታ ነው ማለት ነው። 29 ሜትር አስፋልት ነው የሚኖረው። በሁለት ረድፍ ከሚሰሩ ብሎኮች መካከል ላይ ያለው space ነው ማለት ነው። 29 ሜትር አስፋልት አለው። በዚህ space ላይ double way circulation area እና ተጨማሪ parking area space ይኖረናል ማለት ነው። ከዛ ውጭም ደግሞ ግንባታም ስንሰራ ከ compound ኣችን 6 ሜትር ገባ ብለን ነው ግንባታ እየሰራን ያለ ነው እና ይህ space ምንድነው ሙሉ compound ኡን circulate የሚያደርግ የመሯጫ track space ነው የሚሆነው ማለት ነው። ከዛ ውጭም ደግሞ እኛ ለየትም ከሚያደርገው ቤቶቻችን spacious የሆነ ዲዛይን ያላቸው። ይህ ማለት ምንድነው በ design wise እንኳን ሲሰሩ ቤቶቹ በጣም ራቅ ራቅ ያለ አሰራር ያላቸው። ይህም ደግሞ ምንድነው ብዙ ጊዜ አሁን የተለመደው trend ምንድነው አፓርትመንቶች ላይ የምናገኘው ብዙ ቦታ ላይ የሚሰኘው almost 70% እና ከዛ በላይ የሚሆኑት በ single አፓርትመንት ደረጃ ነው የሚሰሩት። እነዚህ አይነት ቤቶች ሲሰሩ ምንድነው እንደ issue የሚሆነው፣ አሁን ላይ notice ማናደርጋቸው በተለይ site ኣችን አንድ side ብቻ ነው ብርሃን የሚያገኙት ቤቶቹ ማለት ነው። ወደ ዋና አስፓልት ያሉት side ምናምን ብቻ ነው የሚኖረው። ከጎን ከኋላ በኩል ዛሬ ላይ ያልተገነባ ቦታ ሊኖር ይችላል። ዛሬ ላይ ቪላ ቤቶች ሊኖሩ ይችላሉ። ዛሬ ላይ notice ባናደርገው ነገ ከነገ ወዲያ ግን እዛ ቦታ ላይ የሆኑ building ኦች ሲሰሩ እነዛ ቤቶች completely natural light፣ natural ventilation እንዲሁም የ privacy ችግር ያለባቸው ቤቶች ናቸው የሚሄዱት ማለት ነው። እና እኛ ላይ እንግዲህ ቤቶቻችን በዲዛይን ደረጃም ሲሰሩ angle angle ላይ ነው ያሉት ሁሉም ቤቶች ማለት ነው። እና በመካከላቸው ላይም ደግሞ በቂ space ስላለው በሁሉም side በቂ natural light እና በቂ natural ventilation እንዲያገኙ ተደርገው ነው በዲዛይን ደረጃም የተሰሩት ማለት ነው። እና እንደ አጠቃላይም ደግሞ እንደ amenity ም ደግሞ space ኡንም ስንሰራ almost 50% እና ከዛ በላይ የሚሆኑ space ኣችን free space ነው አጠቃላይ compound ኣችን ላይ ማለት ነው።
በጣም ጥሩ። እስኪ እየገባን ደግሞ ማየት ብችል።
መልካም፣ እሺ። ይሄኛው ወደ አንዱ block ስንገባ የምናገኘው space ነው። በጣም ሰፋ ያለ space ነው ያለው። ቀጥታ እንደገባን ይሄ lobby ያችን reception area ኣችን ነው የሚሆነው ማለት ነው። በአንድ block ላይ ሁለት ሊፍት ነው የሚኖረን። ሰው ሰፋፊ ናቸው። እስከ 20 ሰው መሸከም የሚችሉ ናቸው። አሁን ሊፍቶቹንም እየገጠምን ያለ ነው። ቀሪ እንግዲህ material ኦቹንም አሟልተን finishing ኣቸውን እየሰራ ነው። እንግዲህ በዚህ ዓመት መጨረሻ ጨርሰን ቁልፍ ለደንበኞቻችን የምናስረክብ ነው የሚሆነው ማለት ነው እነዚህ block ላይ።
በጣም ጥሩ። እዚህ ጋር አሁን የምናየው basically የ90% የተባለውን የቤት አይነት ህንፃው ላይ already progress ኡ እየሄደ ነው። እሺ፣ ወደ ላይ ወተንስ ማየት የምንችለው ነገር ካለ?
እንደሚታየው እንግዲህ አሁን ላይ ሊፍቶቹንም እየገጠምን ነው። በሚታይ መልኩ ስራ ላይ ነው ያሉት ማለት ነው። እንግዲህ እነዚህን ስራዎች እንዳጠናቀቅን ደግሞ ሌሎች ስራዎችንም እንግዲህ በአጭር ጊዜ የምናጠናቀቅ ይሆናል ማለት ነው። በጣም በፍጥነት ነው እየተሰሩ ያሉት። 24/7 ነው ስራውን እየሰራን ያለ ነው። ቶሎ ጨርሰን ለማስረከብ በፍጥነት ነው እየተሰሩ ያሉት። እንግዲህ ይህ ከደረጃ ከሊፍት እንደወጣን የምናገኘው space ነው ላይ ያለ ነው ማለት ነው። እንግዲህ በጣም አንድ አፓርትመንትን luxury ከሚያስብለው አንደኛው መስፈርት ውስጥም የመጀመሪያው lobby ው ነው አንደኛው እና በጣም spacious የሆነ ዲዛይን ያላቸው ከደረጃ ከሊፍት እንደወጣን የምናገኘው በጣም የሚያምር ደስ የሚል ስሜት የሚሰጥ ነገር ነው ማለት ነው። በጣም ሰፊ 71 ካሬ ነው lobby ያችን ለአራት ቤት ማለት ነው። So እንግዲህ ሊፍቶቻችን ሁለት ሊፍት አለው። አንድ ሊፍት ሁለት አባወራ ነው access የሚያደርገው ማለት ነው። ቤቶቻችንም እንግዲህ ቅድምም እንዳልኩ በዲዛይን ደረጃም ሲሰሩ በጣም አቀማመጣቸውም በቂ ventilation ብርሃን እንዲያገኙ ተደርገው ነው በዲዛይን የተሰሩትና angle angle ላይ ነው ያሉት። ሁሉም ቤቶች angle ላይ ስለሆነ ያሉት በሁሉም side በቂ ብርሃን፣ በቂ ventilation የሚያገኙ ቤቶች ናቸው ማለት ነው። የ privacy issue የለባቸውም። የቤቶቹም አቀማመጥ ፊት ለፊት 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 አይደለም። በዲዛይን ደረጃም ሲሰሩ ደግሞ እንግዲህ የ privacy issue የሌለባቸው ቤቶች ናቸው ማለት ነው። ፊት ለፊት ላይ የምናየውም ደግሞ ይሄኛውም ደግሞ በተለይ ለ NGO ሰራተኞችም ለሌሎችም ስናከራይ በ rental ላይ እንደ አንድ መስፈርት የሚታይ ነው። ከ safety አንጻር ማለት ነው። የኤሌክትሪክ እና የ installation ኑ መቀበሪያ ነው የሚሆነው ማለት ነው። እዚህ ላይ ውስጥ ላይ ሆነው ተዘግቶ ለ safety ተዘግቶ ነው የሚቀመጠው ማለት ነው። እንደ safety ም ደግሞ እንደ አንድ መስፈርት የሚታይ ነው ማለት ነው። አፓርትመንቶች ላይ አሁን ያለ ነው እንግዲህ በመጠናቀቅ ካሉት ቤቶች መካከል አንደኛው ላይ ነው የምንገኘው። እንግዲህ እንደገባን የምናገኘው ልክ እንደዚህ የሚያምር ሰፋ ያለ ሳሎን ነው የምናገኘው ማለት ነው። በጣም የሚያምር አቀማመጥ ነው ያላቸው። በጣም ሰፊ ፈካ ያለ ብርሃን ነው የሚገባው ፊት ለፊት ነው ያለው። ከዛ ውጭም በአቀማመጥም ደረጃ ደግሞ arrangement ኡን ለማስቀመጥ የሚመች ዲዛይን ነው ያላቸው ማለት ነው ቤቶቹ እና class ኦቹም በጣም ሰፋ ሰፋ ያሉ ናቸው። በሁሉም angle ላይ ስናያቸው ቤቶቹ ሰፋ ሰፋ ያሉ ናቸው። በቂ ብርሃን፣ በቂ ventilation የሚያገኙ ናቸው። በሁሉም side እንደምናገኝ ምንም አይነት ጨለማ class የላቸውም ቤቶቹ። የምናየው laundry room ኣችን ነው። ገባ ተደርጎ ነው የተሰራው። ይሄኛው አብዛኛው ስራ አልቆለታል። መፋሰሻ installation ምናምን ስራውም አልቆለታል። ጥቃቅን ስራ ነው የቀረው። ይሄኛው እንግዲህ አንደኛው የልጆች መኝታ ቤታችን ነው። የቁም ሳጥን space አለው። የልጆች መኝታ ቤት አይመስልም። Actually በጣም ሰፊ ነው። ሁለት አልጋ መያዝ ይችላል። በጣም ሰፋ ያለ ነው እና ብርሃኑ access ኡንም የምናየው ነው። በጣም ፈካ ያለ ብርሃን ነው የሚገባው እና በጣም እንደምታዩት አብዛኛው ስራ እዚኛው ላይም ጨርሰናል ማለት ነው። ከዛ ውጭም ደግሞ እንግዲህ እንደገባ እዚኛው ላይ common bath ኣችን እናገኛለን ማለት ነው። የጋራ መታጠቢያ ክፍላችን ነው። ይሄኛውም ሰፋ ያለ ነው። መካከላቸው ላይ ያለው ኮሪደር በጣም ለ circulation ሰፋ ተደርገው ነው የተሰራው። So እንግዲህ አሁን የምንገኘው 90% ከተጠናቀቁት ያው ባጭር ከምናስረክባቸው ቤቶች መካከል ባለ ሁለት መኝታ 169 ካሬ የምንለው ላይ ነው ያለ ነው ማለት ነው። እንደምናየው የብርሃን access ኡ በጣም ሰፋ ያለ አቀማመጥ ያላቸው ቤቶች ናቸው። በሁሉም angle በቂ ብርሃን፣ በቂ ventilation ያላቸው ቤቶች ናቸው እና እኛ ቤቶች ላይ በሁሉም side ላይ ምንም አይነት ጨለማ class አታገኝም። እሱም ደግሞ አንድ እንግዲህ ተመራጭ ያደርጋቸዋል ማለት ነው። አብዛኛው ስራም እንደምናየው ደግሞ installation የ part አብዛኛው ስራ አልቆላቸዋል። Already ጥቃቅን ስራ ነው የሚቀራቸው ማለት ነው። እንግዲህ እነዚህን ስራዎችንም በአጭር ጊዜ ጨርሰን ለማስረከብ committed ሆነን እየሰራንበት ነው ያለ ነው።
እንግዲህ በ floor አራት ቤት ይገኝበታል ያልከንን ይህንን ህንፃ የቤቶቹን አይነት ብትነግረን።
እነዚህ ቤቶች ላይ እንዳልኩ አቀማመጣቸው almost አንድ building ወደ 712 ካሬ ላይ ነው ያረፈው እና ይህን 712 ካሬ አራት ቤቶች ናቸው የተከፋፈሉት እና ምን ያህል space እንደያዙ መገመት ይቻላል። ሰፋ ሰፋ ያሉ ናቸው። ሁሉም ቤቶች ባለ ሁለትና ባለ ሶስት መኝታ ነው ያለን። እዚህ ላይ ባለ ሁለት መኝታ 168.9 እንዲሁም ባለ ሶስት መኝታ ደግሞ 201 ካሬ ናቸው። ሁሉም ቤቶች የሰራተኛ ክፍል ራሱን የቻለ ከመታጠቢያ ክፍል ጋር እና የ laundry room ያካተቱ ናቸው። Class ኦቹን በጣም ሰፋ ሰፋ ያሉ ቤቶች ናቸው ማለት ነው እና እነዚህ አማራጮች ናቸው ያሉ። እነዚህ 90% ተጠናቀቁ ካርታ ያለቀላቸው በአጭር ጊዜ የምናስረክባቸው ቤቶች ላይ ማለት ነው።
በጣም ጥሩ። ስለዚህ ባለ ሁለትና ባለ ሶስት እናገኛለን።
ያው እነዚህ ቤቶች ላይ ባለ ሁለትና ባለ ሶስት መኝታ አማራጮች አሉ ማለት ነው።
እሺ፣ ቀጣዩ ግንባታ ላይስ ባለ ስንት ነው የምናገኘው? ከስንት ጀምሮ ነው?
መልካም፣ እየተገነባ ያለው ብሎክ ላይ ሰፋ ያሉ የካሬ አማራጮችን ይዘን የመጣ ነው። እንግዲህ ከዚህ ላይ ከገዙን ደንበኞቻችን ብዙ አስተያየቶችንም በመውሰድ ሰፋ ያለ የካሬ አማራጮችን ይዘን መጥተናል። ከባለ አንድ መኝታ ጀምሮ 94 ካሬ፣ actually እሱም ሰፊ ነው። ብዙ ደንበኞቻችንም ሲገዙ ባለ ሁለት ለማድረግ ታሳቢ በማድረግ ያው የገዙ ደንበኞች አሉን፣ ባለ ሁለት እናደርገዋለን በሚል ማለት ነው። እንዲሁም ባለ ሁለት መኝታም ራሱን የቻለ 144 145 ካሬ፣ ባለ ሶስት መኝታ 150 ካሬ፣ እንዲሁም ባለ አራት መኝታ 214 ካሬ። እንዲሁም ባለ አራት መኝታ ቤታችን የቪላ አይነት ስሜት ያለው ነው። ስለዚህ እንግዲህ ሁለት መግቢያ ያለው፣ ከመግቢያችን ጀምሮ ሁለት መግቢያ ያለው፣ አንደኛው መግቢያችን ብዙ ጊዜ ቪላ ቤቶችን ስንገዛ kitchen፣ የሰራተኛ ክፍል ምናምን ለብቻ፣ ኦፕሬሽን የሚያስፈልጋቸው ለብቻ፣ እንዲሁም መኖሪያ ቤታችን ደግሞ ሳሎን፣ መኝታ ቤታችን ደግሞ ለብቻ ሁለት መግቢያ እንዳለው ሁሉ ይህም ቤት እሱን ስሜት የያዘ ሁለት መግቢያ ያለው በጣም ሰፊ የሚያምር ዲዛይን ያለው ቤት እንዲሁም ባለ አራት መኝታ 214 ካሬም አማራጭ አለን ማለት ነው።
ስለዚህ አሁን ያለንበትን ባለ ሁለትና ባለ ሶስት በ90% ያለቀውን ቤት በምን ያህል ጊዜ ነው የምንረከበው? ጊዜ ቢቆረጥለት።
እነዚህም ቤቶች እንግዲህ በዚህ ዓመት ነሐሴ መጨረሻ ላይ ጨርሰን ለማስረከብ ቀን ቆርጠናል። እንዳልኩ የተናጠል ካርታ አልቆላቸዋል። Already አብዛኛው ስራ አልቋል። ጥቃቅን ስራዎች ናቸው የሚቀሩን እና እነዚህም ቤቶች ላይ ነሐሴ ላይ በዚህ ዓመት መጨረሻ ጨርሰን እናስረክባለን። ከዛ ውጭም ደግሞ እንግዲህ እየተገነባ ያለው ሶስተኛ ብሎክ ላይም ደግሞ ስድስተኛ slab ላይ ያሉት እንግዲህ maximum የ delivery time 2 ዓመት ነው የሚሆነው። ስለዚህ በ2 ዓመት ውስጥ ነው ማለት ነው እየተገነቡ ያሉትን እናስረክባቸው።
Okay። ስለዚህ እየተገነቡ ያሉትን በ2 ዓመት ጊዜ ውስጥ፣ አሁን ያለንበትን ደግሞ በስንት ወር፣ ስንት ወር ነው የሚሆነው ማለት ነው የሚቀረን?
Maximum 8 ወይ 9 ወር።
8 ወይ 9 ወር። ስለዚህ በዋጋ ብንከፍላቸው እዚህ ጋር ያለንን የቤት አማራጮች በምን ያህል ዋጋ ነው የምናገኘው በዚህኛው site ላይ? ቀጣይ ያለውንም ደግሞ እንዴት ነው የምናገኘው?
እንግዲህ ቤቶቻችን ላይ አሁን ላይ ወደ ሽያጭ እንትን ስንል ብዙ ቤቶች እንግዲህ በፊት ላይ በዶላር ነበር የሚሉት እና ወደ ኢትዮጵያ ብር ስንቀይረው እኛ በካሬ 140 ሺህ ብር ነበሩ ብዙ ቤቶችን የሸጥነው፣ ብዙ ቤቶችን የጨረስነው እና አሁን ላይ እንግዲህ ለተወሰኑ ቤቶችን ቅናሽም በማድረግ ያው ሽያጩንም ለመጨረስ ማለት ነው። Actually ትንሽ ቤቶች፣ ውስን ቤቶች ናቸው የቀሩን። እነዚህ ቤቶቻችን ላይ እንግዲህ ባለ ሁለት መኝታ 168.9 ካሬ አጠቃላይ ክፍያ 21 ሚሊዮን ብር። አሁን ላይ ወርደን ዝቅተኛ ቅድመ ክፍያ 20% ቅድመ ክፍያ እንቀበላለን። ስለዚህ ወደ 4 ሚሊዮን 200 ሺህ ብር ቅድመ ክፍያ በመክፈል እነዚህ ቤቶች ማግኘት ይችላሉ። ከዛ ውጭም ደግሞ ባለ ሶስት መኝታ 201 ካሬ አጠቃላይ ክፍያ ወደ 25 ሚሊዮን ብር እንዲሁም ደግሞ 20% ቅድመ ክፍያውን ወደ 5 ሚሊዮን ብር ቅድመ ክፍያውን በመክፈል እነዚህን ቤቶች የግላቸው ማድረግ ይችላሉ ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር ባሉት በሁለት አማራጭ፣ ያ ማለት ባለ ሁለትና ባለ ሶስት መኝታ ክፍል ቤቶች ላይ ያከፋፈል ዘዴው ምናልባት በ percent ከፍ እያለ እናንተ በቆረጣችሁት በምን ያህል እንደሆነ ባላቅም ያከፋፈል ዘዴ discount አይኖራችሁ?
የምንሰጣቸው offer ኦች ይኖራሉ። ጥሩ offer ይኖራል ለደንበኞቻችን። እኛ እንግዲህ በዚህ level ላይ ላለ ቤት ወርደን 20% ነው የምንቀበለው። እንግዲህ ምን ያህል ቅድሚያ ለደንበኞች እንደሰጠን የሚያሳይ ነው። ከዚህ በላይ ግን ለሚከፍሉት ክፍያቸውን ከፍ ባረጉ ቁጥር ደንበኞች የሚያገኙት ጥሩ discount፣ ጥሩ offer ይኖረናል ማለት ነው። እንግዲህ maximum እስከ 10% የሚደርስ እንዳየ አከፋፈል ሁኔታቸው ላይ ደንበኞች ተጨማሪ discount ኦችን ያገኛሉ እነዚህ ብሎኮች ላይ ማለት ነው።
Okay። ስለዚህ ለባለ ሁለቱም ለባለ ሶስቱም ይሰራል የ10% discount ኡ maximum።
አዎ፣ ለሁሉም ቤቶቻችን የ10% discount ይሰራል ማለት ነው።
Okay፣ በጣም ጥሩ። እዚህኛው site ላይ ያለውን ነገር እንግዲህ በዚህ መልኩ አይተናል። ቀጣይ ያልከን site ም ላይ ደግሞ ሄደን ያለውን ነገር ብናይ።
መልካም፣ እሺ።
እንግዲህ ሁለተኛው ያልከን ግንባታ ይሄ ነው። እስኪ በሁለቱ መካከል ያለውን ልዩነት ብትነግረን።
በሁለቱ መካከል ያለው ልዩነት ምናልባት እንግዲህ አዲሱ ብሎካችን ላይ ስንመጣ ቅድምም እንዳልኩ ከብዙ ደንበኞቻችን ያው ብዙ አስተያየቶችን በመውሰድ ሰፋ ያለው የካሬ አማራጮችን ነው ይዘንም የመጣንበት። በዲዛይን ደረጃም እንግዲህ ብዙ አዳዲስ ነገሮችን ጨምረን አሻሽለንም የመጣንበት site ነው እና እንደምታየው እንግዲህ የምታየው የ6 ወር progress ኣችን ነው። Actually አይመስልም። ግንቦት ላይ ነው ቁፋሮ የጀመርነው። በ construction ጥራትም እንግዲህ C30 በሚባል በተሻለ construction ጥራት ነው እየሰራን ያለ ነው። Slate height ኣቸውን በጣም ከፍ ያለ ነው፣ 3 ሜትር ነው። ከዛ ውጭም ደግሞ እንግዲህ እንግዲህ እንደምታዩ በፍጥነት ነው እየሰራው። ትናንትና ነው slab የሞላ ነው። ዛሬ እንግዲህ ወደ ላይ column ለማቆም እየሰራን ያለ ነው እና እንግዲህ በፍጥነት ነው እየተሰራ ያለው። Actually እንግዲህ እነዚህ ቤቶች ላይ ማስረከቢያ ጊዜውም delivery time ኡንም 2 ዓመት ብዬ ስለ maximum ጊዜ ገደቡን ያስቀመጥኩልህ እንጂ ባላቸው progress እዛ ደረጃ የሚደርሱ አይደሉም። ቀድሞ የሚረከቡ ናቸው የሚሆኑት። እንደ እቅድም እኛ እንግዲህ በአንድ ወር አንድ floor ሙሉ እየሰራ ለመሄድ ነው እንደ እቅድ የያዝነው። በዛ ደረጃም እየሰራን ነው ያለ ነው። እንግዲህ ቀድሞ የሚረከቡበት ሁኔታዎች አሉት ማለት ነው ቤቶቹ።
ምናልባት እያየሁ ባለሁት ሁኔታ አንዳንዴ ግንባታዎች ሲሰሩ ሙሉ ግንባታው like height ኡ ካለቀ በኋላ ነው partition የሚሰራው። እናንተ ጋር ደግሞ partition ኦች እየተሰሩ ነው እያየን ያለ ነው እና ምናልባት እዚህ አካባቢ ላይ የሚገዛ ሰው ይሄ በዚህ ሁኔታ አልቆ ነው የሚጠብቀው ማለት ነው ወይስ እንዴት?
አዎ፣ አሁን እንግዲህ እንዴት ነው ምንድነው ያው construction ሂደቱን ቅድም እንዳልኩ ቀድመን ለማስረከብ ነው እየሰራን ያለ ነው ስንል ምንድነው ብዙዎቹ ቀድሞ structure ኡን አንዴ ቀጥ ብሎ ያልቅና ቀስ እያሉ finishing ስራው ላይ ደግሞ በጣም late እየሆኑ ይሄዳሉ። እና አሁን እኛ ምንድነው ሁለቱንም ስራ አንድ ላይ እየሰራን ነው የምንሄደው። Structure ኡ አሁን ከፍ ስላለም ከታች ያሉ የ partition ስራዎችንም አብረን እየሰራን እያጠናቀቅን ነው የምንሄደው ማለት ነው። ስለዚህ ስራዎቹንም ከስር ከስር አብረን እየሰራን እየጨረስን ስለሆነ የምንሄደው ቀደም ብለው የመረከብ እድልም አላቸው ስል እንግዲህ በምክንያት ነው በሚታይ ደረጃም ስለሆነ እየሰራንባቸው ያለ ነው ማለት ነው።
ጥሩ እሺ፣ እንደ facility ቢታይ በዚህም site በዛም site ላይ ምናልባትም እዛኛው site ላይ የለም፣ እዚህ ላይ አለ፣ እዚህ ላይ የለም፣ እዛ አለ የምትለው facility ምንድን ነው?
በ facility ደረጃ ተመሳሳይ አላቸው። ነገር ግን ምንድነው እዚህ ቤቶች ላይ የጨመርነው የካሬ አማራጮችን ነው ሰፋ አድርገን የካሬ አማራጮችን ያደረግነው። ከዛ ውጭም ደግሞ ያው ከአንድ ስራ ወደ ሌላው ስትሄድ ያው በቴክኖሎጂም ጊዜውን እየተከተልክ market ኡንም እየተከተልክ ነው የምትሄደው እና እዚህ ላይ ስንሄድ እንግዲህ በ construction ጥራትም የተሻለ የ construction ደረጃ ነው የተጠቀምነው ማለት ነው። በዲዛይንም ደረጃም ደግሞ በቤቶቹም አቀማመጥ እንግዲህ ሰፋ ያሉ የካሬ አማራጮች በዲዛይንም ደረጃ አሻሽለን affordable አድርገን ነው ይዘንባቸው የመጣ ነው ማለት ነው።
እዚህ ላይ ከባለ አንድ ጀምሮ የቤት አማራጭ እንዳላችሁም ነግረኸኛል። ስለዚህ ከባለ አንዱ ጀምረህ እስከ ባለ አራት አይደል? እስከ ባለ አራት። ስለዚህ እነዚህን የካሬ ስፋታቸውን፣ ጠቅላላ ዋጋቸውን፣ ቅድመ ክፍያቸውን እናም ደግሞ ካከፋፈል አንጻር discount ም ካለ፣ የተደረገ ቅናሽ ካለ እነዚህን ነገር።
ከባለ አንድ መኝታ ጀምሮ 94 ካሬ። Actually ብዙ ደንበኞቻችንም ሲገዙን ባለ ሁለት ለማድረግ ታሳቢ በማድረግ የገዙን ደንበኞች አሉ። መሆኑም ስለሚችል ማለት ነው። እንዳልኩኛ ያው luxury ናቸው ቤቶቹ፣ በጣም ሰፋ ሰፋ ያሉ ናቸው ምናምን እና luxury ውን lifestyle ን መኖር ለሚፈልግ ሰው more of የሚመርጣቸው አይነት ቤቶች ናቸው በዲዛይን ደረጃም እና ያ ስለሆኑ ሰፋ ሰፋ ያሉ ስለሆኑ ናቸው እንጂ ባለ ሁለት መሆኑ ይችላል። ባለ ሁለት መኝታ ቤቱም ደግሞ እንግዲህ 144፣ 145 ካሬ፣ ባለ ሶስት መኝታ 150 ካሬ፣ እንዲሁም ባለ አራት መኝታ ቤት ደግሞ ሁለት መግቢያ ነው ያለው። አንደኛው maid's room፣ kitchen፣ service ኦችን፣ ሌላ እንግዲህ ኦፕሬሽን የሚያስፈልጋቸው area ዎች ለብቻ፣ ከዛ ውጭም ደግሞ living area ችን፣ ሳሎናችን፣ መኝታ ቤታችን ለብቻ እንደዚህ አይነት arrangement ን የያዘ ነው ማለት ነው። ከመግቢያው ጀምሮ ሁለት መግቢያ ያለው በጣም የሚያምር ዲዛይን ያለው ቤት ባለ አራት መኝታ 214 ካሬ አማራጭ አለን ማለት ነው። የካሬ ዋጋቸውም በካሬ በ115 ሺህ ብር፣ ባለ አንድ መኝታ 94 ካሬ አጠቃላይ ዋጋው ወደ 10 ሚሊዮን 800 ሺህ ብር፣ 10% ቅድመ ክፍያ 1 ሚሊዮን 80 ሺህ ብር፣ እንዲሁም ደግሞ ባለ ሁለት መኝታ ቤት 145 ካሬ አጠቃላይ ዋጋው ወደ 16 ሚሊዮን 600 ሺህ ብር፣ 10% ቅድመ ክፍያ 1 ሚሊዮን 660 ሺህ ብር፣ እንዲሁም ደግሞ ባለ 3 መኝታ 150 ካሬ አጠቃላይ ዋጋው 17 ሚሊዮን ብር፣ 10% ቅድመ ክፍያ 1.7 ሚሊዮን ብር፣ እንዲሁም ባለ አራት መኝታ ቤት 214 ካሬ አጠቃላይ ዋጋው 24 ሚሊዮን ብር፣ 10% ቅድመ ክፍያ 2.4 ሚሊዮን ብር በመክፈል እነዚህን ቤቶች ማግኘት ይችላሉ ማለት ነው። እንዲሁም ደግሞ አሁን ከነገርኩ ከዋጋቸውም ተጨማሪ እንግዲህ ደንበኞች የገና በዓልም እንደመሆኑ መጠን ቀድሞ ለሚመጡ ውስን ደንበኞች ያወጣነው offer አለ። እንግዲህ ደንበኞች እንደሚከፍሉት አከፋፈል ሁኔታም ተጨማሪ discount ጋር የምናስተናግዳቸው ይሆናል ማለት ነው።
በጣም ጥሩ። እንግዲህ ይሄ አሁን special offer ብላችሁ ያቀረባችሁት በዓልን በማስመልከት በቁጥር ምን ያህል እንደሆነ ማወቅ ብንችል።
እኛ ያስቀመጠው እስከ 10% discount አድርገናል። እስከ 10% discount እንዳከፋፈል ሁኔታቸው ደንበኞች ያገኛሉ። ከዛ ውጭም ደግሞ እንግዲህ ተጨማሪ discount ኦችም እንግዲህ እንደ ቤተሰብም ለሚመጣው በዓልም እንደመሆኑ መጠን እንግዲህ ተጨማሪ offer ኦችን እንግዲህ ደንበኞች መጥተው office ላይ በደንብ በመነጋገር special offer ኦችን የምንሰጣቸው ይሆናል ማለት ነው።
በጣም ጥሩ። እንግዲህ ወደ ማጠቃለሉ እየሄድን ነው። ምናልባትም እንግዲህ ቤተሰቦቻችን ይህንን ፕሮግራም ወደ እነሱ ስናቀርብ ጊዮን ሆምስ መተን ያየ ነውና ጊዮን ሆምስን ከሌሎች የቤቶች ልማት ላይ ከተሰማሩ ድርጅቶች ለየት እናድርግ ቢባል ምን ይለያቸዋል?
በጣም ጥሩ ጥያቄ ነው። እንግዲህ እንደ ጊዮን ሆምስ ሪል ስቴት ለየት ያደርጉናል ብለን ከምናስባቸው ነገሮች አንጻር ምናልባት ቅድምም እንዳልኩ market ኡ ላይ ካሉት አማራጮች አንጻር ብዙዎቹ almost single አፓርትመንቶች ናቸው። በ single apartment ደረጃ ነው የሚሰሩ። ቅድም እንዳልኩ ደግሞ እነዚህ single apartment ሲሆኑ natural light፣ natural ventilation እና የ privacy issue ያለባቸው ቤቶች ናቸው ብዙዎቹም። እና ከዚህ አንጻር እንግዲህ compound መሆኑ የኛ በዲዛይን ደረጃም በስታንዳርድም ተመራጭ ያደርጋቸዋል ማለት ነው። ከዛ ውጭም ደግሞ compound አፓርትመንት ብለን ስንመጣ እኛ የሆነ building ስብስብን ብቻም አይደለም፣ በውስጡ ብዙ amenity ዎችን የያዘ፣ ብዙ facility ዎችን ያሟላ መንደር ነው የሚሆነው። ኦሎምፒክ ስታንዳርድ መዋኛ ገንዳ፣ የ basketball court፣ ሙሉ compound ኡን የሚያካልል የመሯጫ track፣ mall ኦችን፣ የከርሰ ምድር ውሃ already አገልግሎት እየሰጠ ያለ ነው፣ ተቆፍሯል፣ አገልግሎት እየሰጠ ያለ ነው። ይህም እንደ አንድ issue ነው። ብዙ ቦታዎች ላይ የከርሰ ምድር ውሃ ያው mention ይደረጋል ሁሉም ሪል ስቴቶች ላይ፣ ግን መቆፈሩም ለአንድ ድርጅት እንደ issue አይደለም። ግን ሁሉም ቦታ ላይ የሚገኝ resource አይደለም ይህ ሀብትና already እኛ አካባቢ ላይ ያለንበት area በውሃ ሀብት rich የሆነ area ም ስለሆነ already አገልግሎት እየሰጠ ያለ ነው። ሌሎችም amenity ዎችን የያዘ gated compound ነው። Gated compound ም ስንል ምንድን ነው? ሁሉም ነዋሪዎች የራሳቸውን የቻለ ID ኖሯቸው ሲገቡም ሲወጡም check ተደርገው የሚገቡ የሚወጡበት፣ ደህንነቱ የተጠበቀ፣ verify የሆኑ ሰዎች ብቻ የሚኖሩበት መንደር ነው የሚሆነው ማለት ነው። ከዛ ውጭም ደግሞ እንደ compound አፓርትመንት ብዙ ጊዜ ሲሰራ ምንድነው የሚሆነው? Mixed used አፓርትመንቶች ናቸው የሚሰሩት። Mixed used ማለት እነዚህ commercial ኦችን መኖሪያ አፓርትመንቶችን በአንድ ያዙ። Let's say ለምሳሌ እስከ ሶስተኛ እስከ አራተኛ ድረስ commercial ኦች ሆኑና ከአራትና ከዛ በላይ ደግሞ መኖሪያ አፓርትመንቶች ይሆናሉ። እንደዚህ ሲሆን ከ parking area ጀምሮ ለንግድ ከሚመጡ ሰዎች ጋር ያው ተጋፍተን የሚሆነው privacy ን ይጋፋሉ ማለት ነው። ከ safety ም አንጻር ያው ለነዋሪዎችም ጥሩ አይመጣም። ከዚህ አንጻር እኛ ቤቶቻችንን ለ compound ስንሰራ ምንድን ያደረግነው? የ commercial እና መኖሪያ አፓርትመንቶችንና የንግድ ሱቆችን ለየብቻ ነው የሰራነው። አጠቃላይ ከምንሰራቸው compound ላይ ከምንሰራቸው ቤቶቻችን መካከል ላይ ዘጠኙ ሙሉ ለሙሉ residential ናቸው፣ መኖሪያ አፓርትመንቶች ናቸው። ምንም አይነት commercial የላቸውም። በአጥር ተከልለው ከ commercial ኦች ጋር ሙሉ facility ው ተሟልቶላቸው ለመኖሪያ ብቻ የሚያገለግሉ ነው የሚሆነው ማለት ነው። Commercial ኦችን ግን ከመኖሪያ አፓርትመንቶች ነጥለን በአጥር ተከልለው ወደ ዋና አስፋልት face በሚያደርገው side ላይ ነው የሚሰሩት ማለት ነው። ሁለተኛ main gate ኣችንም በ commercial ኦቹ side ስለሚሆን ነዋሪዎች መግባት መውጣት access ማድረግ ይችላሉ። እዛ ላይ ያሉ facility ዎችን በሙሉ በቅርብ access ማድረግ ይችላሉ። ነገር ግን ለ safety ከመኖሪያ አፓርትመንቶች ተነጥለው ነው የሚሰሩ ማለት ነው። ስለዚህ እነዚህ ነገሮችና በሌሎችም እንግዲህ እንደ ጊዮን ለየት ያደርገናል ብለን እናስባለን።
በእውነቱ በጣም ጥሩ መረጃ ሰጥተህናል። ሰፊ ሰዓትም ወስደናል። ለዚህም ከልብ እናመሰግናለን። በስተመጨረሻም እኛ ካቀረብነው መረጃ የዘለለ ወይ ደግሞ የማማከር አገልግሎትም ሊሆን ይችላል፣ ተጨማሪ መረጃ ቤተሰቦች ቢፈልጉ ስልክ ቁጥርህን ብትነግረን።
አያይዤ እንግዲህ ማንሳት የምፈልገው ነገር በዋናነት እንግዲህ ቤትን ስንገዛ በሁለት ዋና ዋና ምክንያቶች ሰዎች ቤትን ይገዛሉ። አንደኛው ምክንያት እንግዲህ ለመኖሪያ ነው። ሁለተኛው ደግሞ እንግዲህ ለኢንቨስትመንት ነው። እንግዲህ የእኛ site ተመራጭም የሚያደርገው ለመኖሪያም ለኢንቨስትመንትም ለሚፈልጉ ሰዎች ሊሆን የሚችል ነው ማለት ነው። ይህም ደግሞ ምንድነው? አንደኛ compound መሆኑ፣ ደህንነቱ የተጠበቀ መንደር መሆኑ ሰዎች ለመኖሪያነት ሊመርጡት የሚችሉት area ነው ማለት ነው። Center ቦታ መሆኑ መንገድ አማራጮች አሉት። በዙሪያውም ደግሞ የጤና ተቋማትን፣ የሃይማኖት ተቋማትን፣ ትምህርት ቤቶችን፣ ብዙ access ኦችን በቅርብ የያዘ በመሆኑ ሰዎች ለመኖሪያነትም ሊመርጡት የሚችሉት፣ ከዛ ውጭም ደግሞ ለኢንቨስትመንትም ስንገዛም ደግሞ እንግዲህ ብዙ ጊዜ ያው location የመጀመሪያ የሚታይ ነው። የኛ site እንግዲህ ቅድምም እንዳነሳው ከቦሌ ኤርፖርት ከሌሎችም አቅጣጫዎች maximum 5 እስከ 10 ደቂቃ access ማድረግ የምችልባቸው center ቦታ ላይ ያለ site ነው እና በዚህ site ላይም ደግሞ ሌሎችም ከ50 በላይ NGO ዎች፣ ከ400 በላይ ተመላላሽ ሰራተኞችን፣ እንዲሁም በቅርቡም ደግሞ ምናልባት እንግዲህ ትልቅ ፕሮጀክት አለ፣ አካባቢው ላይ ያለ ልማትን ብናይም ደግሞ ወደ ጎተራ ፔፕሲ አካባቢ ላይ የሚሰራ አንድ ፕሮጀክት አለ፣ አዲስ Tomorrow የኢኮኖሚ ዞን የሚባል፣ ምናልባት እንግዲህ የንግድ ሴክተሩን ለማዘመንም እየተሰራ ነው እና አሁን ላይ እንግዲህ ትልቅ smart city ለመገንባት የታቀደ አለ። እንግዲህ ከእሱ ጋርም ተያይዞ ዙሪያውን ያሉ ልማቶች በጣም ትኩረት ተሰጥቶ ነው እየተሰራበት ያለው እና እንግዲህ ለኢንቨስትመንትም ለሚገዙ ሰዎች እንግዲህ ተመራጭ ሊሆን የሚችል site ላይ ያለ ነው ማለት ነው። እንግዲህ ቤትን ለመግዛት ለሚያስቡ፣ ቤትን ለመግዛት ለሚፈልጉ ሰዎች እንግዲህ ጊዮንን ሳይጎበኙ እንዳይወስኑ እንላለን። እንግዲህ ለበለጠ መረጃ ደግሞ ከታች ባለው ስልካችን በ093284 1646 በመደወል ቀጠሮን በማስያዝ ወይም ደግሞ እንግዲህ በውጭ ያሉ ደንበኞቻችን እንግዲህ ቤት ለመግዛት የሚፈልጉ ሰዎችም ወኪሎቻቸውንም እንግዲህ በአካል በመላክ ቀጠሮ አስይዘው site ኣችንን መጎብኘት፣ office ኣችንን በአካል በመገኘት ዝርዝር መረጃዎችን መውሰድ ይችላሉ ማለት ነው።
በጣም ጥሩ፣ እናመሰግናለን።
እሺ፣ እናመሰግናለን። ሰላም። እናንተም እንግዲህ መርጣችሁን ልጎበኙ ስለመጣችሁ እናመሰግናለን። ሰላም። እሺ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ጊዮን ሆምስን ለእናንተ ልናቀርብ ችለናል። ይህ ድርጅት እንግዲህ በቤቶች ልማት ላይ ተሰማርቶ የተለያዩ የመኖሪያ ቤቶችን በመገንባት ላይ ስለሆነም ነው ለእናንተ ልናቀርብ የወደድነውና ባያችሁት መልኩ ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ የቤቶች አማራጮችን በተለያየ የካሬ አማራጭ ይዞላችሁ የቀረበ ድርጅት ነው። በዚህ ሰዓት ቤት ለመግዛት እያሰባችሁ ላላችሁ ይህ መልካም መረጃ ነው ብለንም ስላሰብን ነው ይህንን መረጃ ለእናንተ ልናደርስ የቻልነው። ከዚህ እኛ ካቀረብነው ውጪ ተጨማሪ መረጃ የሚያስፈልጋችሁ ከሆነ በተቀመጠው ስልክ ቁጥር ደውላችሁ የማማከር አገልግሎትንም ጭምር ከነሱ ማግኘት ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።